ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? እንደሚታወቀው የኮሮና ቫይረስ በዓለም ላይ መከሰትን ተከትሎ በማህበራዊ፣ በኢኮኖሚያዊና ፖለቲካዊ ምህዳር ላይ ከፍተኛ ጫና ፈጥሯል። ይህ ወረርሽኝ በመላው ዓለም መሰራጨቱን ተከትሎ በርካታ ያልተጠበቁ ክስተቶች እየተስተዋሉም ይገኛሉ። በሀገራችንም ቫይረሱ መከሰቱን ተከትሎ በተለያዩ ዘርፎች ላይ የራሱን አሉታዊ ተጽዕኖ እያሳደረ ይገኛል። በማህበራዊ ዘርፍ ላይ በደቀነው አደጋ በርካታ ሰዎች ችግር ውስጥ ገብተዋል። በተለይም ደጋፊ የሌላቸውና የብዙዎችን ድጋፍ የሚሹ የህብረተሰብ ክፍሎች አሁንም ችግሩ ከፍ ያለ ሆኖባቸዋል ማለት ነው። እንግዲህ በዛሬው ውይይታችን ደጋፊ የሌላቸው የህብረተሰብ ክፍሎች ድጋፍ የሚያደርጉ ሀገር በቀል የእርዳታ ድርጅቶች አሁን ላይ ምን ላይ ይገኛሉ፣ ቫይረሱን እየተከላከሉ እየሰሩት ያለው ስራ ምን ይመስላል፣ እንዲሁም ደግሞ የኮሮና ቫይረስ ያሳደረባቸው ተጽዕኖ አለ ወይ ስንል ሀሳባቸውን እንዲያካፍሉን ሀገራችን ውስጥ ከሚገኙ የሀገር በቀል የእርዳታ ድርጅቶች የተወሰኑትን የስራ ኃላፊዎችን እዚህ ስቱዲዮ ጋብዘናቸዋል። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንግዶቻችን ሲስተር ዘቢዳር ዘውዴ የሜሪ ጆይ መስራችና ዋና ስራ አስኪያጅ ናቸው። አቶ መለስ አየለ የጌርጌሴኖን የአእምሮ ህሙማን መርጃ ማዕከል መስራችና ስራ አስኪያጅ ናቸው። እንዲሁም አቶ ቃለ ህይወት ገረመው ከመቄዶንያ የህዝብ ግንኙነት ባለሙያ ናቸው። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንግዲህ እንደሚታወቀው መግቢያ ላይም ጠቀስ እንዳደረኩት የኮሮና ቫይረስ በሀገራችን መከሰቱን ተከትሎ በርካታ ዘርፎች ተጽዕኖ ውስጥ ይገኛሉ ወይም አሉታዊ ተጽዕኖ እያሳደረባቸው ይገኛል። ከነዚህም ውስጥ እናንተ የምታስተዳድሯቸው እናንተ ያላችሁበት ድርጅቶችም እዚህ ችግር ውስጥ እንዳሉ በተደጋጋሚ ጊዜ በሚነሱ ጉዳዮች እንሰማለን እና አሁን ላይ ምን ላይ ነው ያላችሁት? ምንድን ነው እየሰራችሁ ያላችሁት? እስኪ አሁናዊ ሁኔታችሁን ንገሩኝ። ሲስተር ዘቢዳር፣ አሁን ምንድን ነው እየሰራችሁ ያላችሁት? እስኪ ያለውን ነገር ያጫው።
እሺ፣ የኛ እንግዲህ የማዕከል የአረጋውያን ማዕከል daycare ያለን አዋሳ ላይ ነው። አረጋውያን መጥተው በልተው ጠጥተው አርፈው ተዝናንተው የሚሄዱበት ማዕከል አለን። እንደዚሁም ደግሞ ቤት ለቤት ድጋፍ እናደርጋለን። ብዙ ናቸው ያሉን አረጋውያን፣ በተለይ ወጥተው መጥተው ስለማያድሩ ባሉበት ነው እኛ እንክብካቤ የምናደርገውና ይህንን እየሰራ እንገኛለን። በተለይ አሁን ኮቪድ ከመጣ በኋላ በየባለ ሀብቱም በተለያዩ ቦታ እየዞርን የሚያስፈልጋቸውን ነገር እያሰባሰብን ድጋፍ እናደርጋለን። ማዕከሉም ድረስ እየመጡ የተለያዩ ሰዎች ድጋፍ ያደርጋሉ። እንደ ድሮ ነው እስቲ እንደ ድሮ አይደለም። ያው ብዙ ነገር ቀንሷል። አሁን ድሮ ሰርግ ይኖራል፣ ተስካር፣ ልደት፣ የተለያዩ ዝግጅቶች ማዕከል ውስጥም ሜሪ ጆይ አስኮም ይደረጋል እና ከሚያደርጉት ላይም ድጋፍ ይሰጥ ነበርና ይሄ ኮቪድ ያመጣው ነገር ብዙውን ነገር ቀንሶብናል።
ተማሪዎችን ትረዳላችሁ። የእነሱስ ጉዳይ አሁንስ እየተሰራበት ነው እሱ?
አዎ፣ እሱን sponsorship ነው። ለአንድ ህጻን 360 ብር sponsorship አለን። ለእነሱም የተለያየ ምግብ ድጋፍ የሚያደርጉልን አሉ። በመጠኑ እሱም ቀንሷል። እንደሚታወቀው ኮቪድ ዛሬ ለቢዝነሱም ሰው ስራ የለም። ውጭ ሀገር ያሉትም ብዙዎች የሚረዱን ዲያስፖራዎች አሉ። እነሱም ቤት ተቀምጠዋል፣ ስራ የላቸውም እና የተወሰኑት ተቋርጧል። ይሄ በተለይ ደግሞ ተጀምሮ ሲቋረጥ በጣም ያሳዝናል። የለመዱት ኖሮ ይሻል ነበር እና አይተሽ አግኝተሽ ማጣት በተለይ ከባድ ነው ለህፃናቱም ለወላጅም ቢሆን፣ ወላጆቻቸው ለሌላቸው ለአሳዳጊዎችም ቢሆን በጣም ከባድ ነው እና ብዙ ነገሩ ያው በጣም ጎድቶናል።
ጌርጌሴኖን አእምሮ ህሙማን መርጃ ማዕከል እንደሚታወቀው አንድ ማዕከል ላይ አድርጎ የአእምሮ ህመምተኞችን ብቻ ይዘን የምንችለውን ነገር እያደረግን ነው የምንገኘውና ይሄ ኮቪድ ከመጣ በኋላ ግን እንደተባለው ሰውም አገር በቀል እንደመሆኑ መጠን አቅም በፈቀደ እየመጡ የሚጠይቁን የማዕከሉ አባላትም ወዳጆችም እንደዚሁ በግልም እየመጡ የሚጠይቁን ሰዎች፣ እንደዚሁ የበጎ ፈቃድ አገልግሎት የሚሰጡም ሰዎች ቤታቸው እንዲቀር ሆነና አሁን ባለን ነገር በጣም እንደው ገፍቶ የሚመጣው ውስን ሰው ነው። ያው የሰው እጅ ጠብቀን ነው የምንተዳደረው እንዳልኩሽማ። እንደዛም ሆኖ ዞሮ ዞሮ የአቅማችንን ያህል እየታገልን ነው። ይሄ ማዕከሉ እንደሌላው ማዕከል ይሄን አድርግ፣ ይሄን ታጠብ፣ ይሄንን እንዲሁን ቢባል እሺ የሚሉ አይደሉም፣ ተቃራኒዎችም ናቸው የአእምሮ ህመምተኞች። እና ስለዚህ ያለን አማራጭ ምንድን ነው? ልክ እዚህ ሀገር ይሄ ህመም በመጣ ማግስት ነው እኛ በቃ እናስታጥብ ብንል እነዚህ ህመምተኞቹን እኛ አጥበን እንኳን አንችላቸውም። አስቸጋሪዎች ናቸው፣ ከባድም ናቸው፣ መንከባለል ነው ምን ማለት ነው። እና ከዛ አንጻር ያለን አማራጭ ወጪ ገቢውን ማስቆምና ማስቆም ነው የሚሻል በሚል ሰራተኛው ይሄ ህመም ወደ ሀገራችን ከመጣ ቀን ጀምሮ ከግቢ አይወጡም። እዛው ባሉበት ሆነው ሰራተኛም አይገባም አይወጣም፣ ህመምተኛዎችም ወደ ውጭ አይወጡም አይገቡም። በቃ ባሉበት ነው ያለው እና በዚህ አይነት መልኩ እንግዲህ ግቢ ውስጥ ያለንን ነገር ነው እየተጠቀምን ያለ ነው። እና በከፊል አልፎ አልፎ አንዳንድ ሰዎች ሊጠይቁ ቢመጡም ከግቢ ውጪ ነው ሌሎች የሚያስተናግዱ ሰዎች አሉን፣ የኛው ሰራተኞች እነዛው እዛው ውጪ ሆኖ ነው የሚያስተናግዷቸውና ወደ ህሙማኑ ሰዎች አይገቡም። ከዛ አንጻር በዚህ አይነት መልኩ ነው እንግዲህ አቅም በፈቀደ እየተቆጣጠርን ነው ብለን እያለ ነውና እንደተባለው ጠያቂዎቻችን በሙሉ ያው በሀገር ደረጃ የመጣ የተከሰተም ስለሆነ ቤቱ ነው ቁጭ ያለው ሰው ወዶም አይደለም። አሁን ላይ ሰው ሰርቶ ውሎ ሲገባ ነው ከራሱም አልፎ ለሌላውም ማሰብ የሚጀምረውና ያንን ማድረግም ሰው ስላልቻለ እኛም እየወቀስን አይደለም። ይሄ ጊዜውን እግዚአብሔር ያስተካክለው እያልን ያለ ነውና እንግዲህ አሁን ላይ እዚህ ጋር ነን ያለ ነው።
መቄዶንያ እንግዲህ እንደሚታወቀው አረጋውያንና የአእምሮ ህሙማን ላይ በተለይም አልጋ ቁራኛ ሆነው መንቀሳቀስ መመገብ የማይችሉ ሰዎች ላይ ነው እየሰራ ያለው። በዚህ በኮቪድ-19 ምክንያት እንግዲህ በጣም ብዙ ነገር ነው የቀረው። እነሱም አንስተውታል። የሁሉም ድርጅት እንግዲህ ተመሳሳይ ችግር ነው የገጠመው። የተለያዩ ፕሮግራሞች ይካሄዱ ነበር እኛ ጋር በጣም የሚጎበኙ ሰዎች የተለያየ ቁሳቁስ እንደ ዳይፐር የሚያስፈልጉ የአረጋውያን ይታወቃል። Adult size በጣም ውድ ነው የሚሆነው። እሱን ሁሉ እየያዙ እየመጡ የሚያግዙ በጣም ብዙ ነበሩ። ትልልቅ ሰርጎች፣ ሙት ዓመት፣ ልደት፣ የሙስሊም ሰደቃ ይካሄድ ነበር እኛ ጋር። እሱ ሁሉ ነው የቆመው። አንድ ምሳ እንግዲህ ሰው አበላልሽ ማለት አረጋውያን 2000 ምናምን አረጋውያን ያ ምሳ መቄዶንያ ወጪውን already ለሌላ ነገር ያውለዋል ማለት ነው። እሱን የቀረው። የዳይፐር በጣም ብዙ ሰው ከ300 ምናምን አካባቢ በላይ ሰው ነው ያለው ዳይፐር የሚጠቀም። እሱን ዳይፐር እኛ ገዝተን አናውቅም ነበር በፊት። ሰው ነበር እየያዘ እያንዳንዱ ሲጎበኝ ችግሩን ስለሚያውቅ አንድም ሁለትም እየያዘ ይመጣ ነበር። እሱ ሁሉ ነው የቆመው። አሁን እሱን ስናሰላው በጣም ብዙ ነው። ወደ 4000 ምናምን ነው አንድ ሰው የሚፈጀው። እሱ እንግዲህ ወደ 300 ሰው ሲባዛ በጣም ብዙ ነው የሚሆነው።
በወር ማለት ነው።
በወር አንድ ሰው በወር 4000 ምናምን አካባቢ ነው የሚፈጀው።
ለዳይፐር ብቻ።
ዳይፐር ከውጭ መምጣት ስላልቻለ አሁን ውድ ነው። አሁን ላይ ወደ 540 ምናምን ነው አሁን ከፋርማሲ እየገዛን ያለ ነው። አስመጪዎችም already ማስመጣት አቁመዋል። ከእነሱ ነበር በፊት የምንገዛው። 540 ገብቷል። አሁን እሱ 12 ነው የሚይዘው። በቀን ሁለቴም ሶስቴም ነው የሚጠቀሙ ከኛ ጋር። እሱ ሲባዛ እንግዲህ 4000 ምናምን አካባቢ ነው የሚመጣው። እሱ አንድ ወጪ አለ። ሌላ ሕክምናው ራሱ በጣም ትልቅ ወጪ ነው። እኛ ጋር በጣም ብዙዎቹ የተለየ ሕክምና የሚፈልጉ የመንግስትም የግልም ሆስፒታል እየሄዱ የሚታከሙ ናቸው። እሱም ሌላ ትልቅ ወጪ ነው። እሱን እንግዲህ የምንሸፍነው ከሰው እርዳታ ምንም አይነት የውጭ ፈንድ የማይጠቀም ድርጅት ነው። በሀገር ውስጥ በሰው ድጋፍ ነው ያለው እስካሁን። በጣም ብዙ ሰው የሚደግፈው ስለሆነ የሰው ቁጥርም እየጨመርን በየጊዜው የሚገባ ነበር። አሁንም 2000 ሰው ለማንሳት እንግዲህ ከትላንት ወዲያ ነው የተጀመረው። በ30 ሰው ማታ ላይ ማታ ማታ እያነሳን ያለ ነው። አረጋውያኖች ብዙ ጊዜ ቀን ስለሚንቀሳቀሱ ለማናገኛቸው አሁንም እያነሳን ያለ ነው። እሱን
ከበፊቱ ግን ቁጥሩ ቀንሷል የምታነሱት ወይም?
አሁን እያነሳን ነው። በቃ ሌላ ቃሊቲ ላይ በሰራተኛና ማህበራዊ የሚተዳደር አንድ የመርጃ ማዕከል አለ ቃሊቲ። እሱ ላይ አንድ ትልቅ ማዕከል ሰጠው እሱ ላይ እያነሳን ያለ ነው፣ ማቆያ ማለት ነው። አዲስ አበባ ላይ 2040 ሰዎች ነው የምናነሳው። ሀረርም እንደዚሁ ትልቅ አብርሃ ባታ የሚባል ቦታ አለ። እሱን ለኛ ሰጠውን። በጣም ሰፊ ቦታ ነው፣ ቤቶች የተሰሩበት። እዛም ሰዎችን እየተነሱ ነው ያለው። ሀረርም ጎሬ እንደዚሁ ወደ ጅማ መስመር እዛም ወደ 6000 ካሬ ሰጠውን። እዛም ስራ የጀመርንበት እንትን አለ። ስለዚህ የሰው እርዳታ አሁንም በእርግጥ እየመጡ የሚያግዙ አሉ፣ እንደ በፊቱ ባይሆንም። ቢሮዎችንም እዛ አንድ ቢሮ ነው ያለችው አያት ላይ፣ ወደ ሰው መጎብኘት ነው የማይቻለው እንጂ መጥቶ ማገዝ ይቻላል። ሌላ ፒያሳ ላይ ደግሞ እዛ የድሮ ፖስታ ቤት አካባቢ አንድ የቤቶች ኮርፖሬሽን የሰጠን ቢሮ አለች። እዛም እንደዚሁ አሁን እሷንም እያስተዋወቅን ነው። እዛ ብዙ ሰው እየመጣ እንዳይቸገሩ እዛ አያትም እየመጡ ፖስታ ቤቱ ጋር ፒያሳም ሄደው ማገዝ የሚችሉበት መንገድ እየተመቻቸ ነው ያለው። አሁን already ጀምረው እዛም ሰው እየሄደ ነው ያለው።
እስቲ ወደ ሜሪ ጆይ እንምጣና እንግዲህ ከበፊቱ ጋር ሲነጻጸር ምንድን ነው ያሳደረው ተጽዕኖ በእናንተስ ድርጅት?
ብዙ ሰው ድሮ ይመጣ ነበረ። አሁን ሰው አይመጣም፣ ቤቱ ነው ያለው። ዲያስፖራው በጣም ገንዘብ ይልክ ነበር፣ ስራ የለም፣ ብዙዎች አቋርጠዋል። ራሱን ማስተዳደር ዛሬ የቻለ አይደለም ሰውና ራሱን ያላስተዳደረ ለሌላው መኖር ደግሞ አንዳንዱ ያስቸግረዋል እና ይሄ ተቋርጧል። የተለያዩ ዝግጅቶች እናዘጋጃለን፣ event ኦች እናዘጋጃለን። ዛሬ ማዘጋጀት አንችልም እና ይሄ ያው ገንዘብ እንዲቀንስ አድርጓል እና ተጽዕኖ አለው በጣም። ልጆች አሁን በተለይ ትምህርት ቤት ሲከፈት ለልጆች የሚያስፈልጉ ነገሮች አዲስ አበባ ላይ እንኳን ያው መንግስትም የምግብም የዩኒፎርም አቅርቦት አለ፣ ጥሩ ነው። ግን ክፍለ ሀገር ላይ ሜሪጆይ 10 ከተማ ላይ ነው የሚሰራው እና ለልጆች አሁን ምሳ ይዘው የሚሄዱ ዩኒፎርም አለ፣ ደብተር፣ እርሳስ አለ እና መንግስት support የማያደርግበት ውስጥ የግድ እኛ ነን support የምናደርገው አሰባስበንና ይህን ለማድረግ በጣም ይቸግራል እና በጣም ትልቅ ችግር ያስከትላል በዚህ ከቀጠለ።
እንደተባለው አገልግሎቱ ለህሙማኑ የሚደረገው አገልግሎት አልተቋረጠም። ምንም የተቋረጠ ነገር የለም። ምንም የጎደለ ነገር የለም። ነገር ግን ጉድለቱ አለ። ያለንን ነው እየተጠቀምን ያለ ነው። የነገውን አናቅም። ያለንን ነው እያሟጠጥን ያለ ነውና የሰው መምጣት የሰው ማገዝ ቆሟል። ምንም ነገር የለም። ስለዚህ ያለችንን እያደረግን ነው ያለነው።
እንዴት ነበር የገቢ ምንጫችሁ በፊት?
የገቢ ምንጫችን ያው ሰው መጥቶ በሚጠይቀን ነው። የተለየ ምንም ነገር የለም። ከዚህ ቦታ በቋሚነት የምንለው አንዳች ነገር የለም። ግን አቅም በፈቀደ ህብረተሰቡ መጥቶ ይጠይቃል። የሚጠይቀን ነው እንግዲህ እንደየአቅሙ ዳይፐር ይዞ የሚመጣ፣ የምግብ እህል ይዞ የሚመጣ፣ ገንዘብ ይዞ የሚመጣ፣ ራሱን ደግሞ ለአገልግሎት አዘጋጅቶ ራሱን ላገልግል ብሎ የሚመጣ ይሄ ነው። የዚህ ጥርቅም ነው የጌርጌሴኖን ገቢ እና ይሄ ነው አሁን የቆመው።
አዳዲስ እየተቀበላችሁ ነው አሁን ግን?
አዳዲስ አሁን እንግዲህ አንድ 3 ቀን 4 ቀን ሆነ 150 ሰው በአቅማችን እንግዲህ በዚህ በአስከፊ ጊዜ ላይም ብንሆን የአቅማችንን ያህል አገር በተጨነቀች ጊዜ እንደገና ደግሞ በተለይ ትላንትና ላይ ሰውም በመንገድ እያለፈ ሳንቲምም ቢሆን ለተቸገረ ቢለምን ጣል አድርጎ የሚያልፍበት ዘመን ነበር። አሁን ላይ ደግሞ ገንዘብ መቀባበል ራሱ ከባድ የሆነበት ጊዜ ሆኗል። ገንዘቡን ራሱ ለመቀበል ሰው ፈርቷል። በሆነበት ዘመን ላይ ደግሞ በተለይ የአእምሮ ህመምተኛን መንገድ ላይ ሰው በፊትም እንኳን አይቶ መንገድ ለቆ ነው የሚሄደው። አሁን ላይ ምን ይሆናሉ እነዚህ ሰዎች? ስለዚህ የድርሻችንን እንኳን እንወጣ ብለን እንግዲህ አንድ 3 ቀን 4 ቀን ሆኖናል። 150 ሰው ለማንሳት ጀምረናል። ወደ 67 አካባቢ ደርሰናል። አሁን በዚህ በ3 ቀን ውስጥ እያነሳን ነው ያለነው።
መቄዶንያ ላይ አዛውንቶች ናቸው ያሉትና በተለይ ደግሞ ከዚህ ከኮቪድ ጋር ተያይዞ የበለጠ ትኩረት ሊሰጣቸው የሚገቡ የህብረተሰብ ክፍሎች ተብለው ከተቀመጡት አዛውንቶች ናቸው እና ራሳቸውን ከኮቪድ ለመከላከል ምንድነው እዛ ውስጥ እየተሰራ ያለው የጥንቃቄ ስራዎች ምን ይመስላሉ?
መቄዶንያ እንግዲህ ከኮቪድ ጋር በተያያዘ አንደኛ ጉብኝት ነው የቆመው። የመጀመሪያው ጉብኝት ነው ያቆምነው። ምንም አይነት ሰው ገብቶ መጎብኘት አይችልም። በአሁኑ ሰዓት አንድ ቢሮ ነው ያለችው ክፍት፣ ሰው መጥቶ የሚሰጥበት በር ላይ ነች። ምንም ወደ ውስጥ መግባት ስለማይችል አንድ ቢሮ ሰጠን። እሱ ላይም ሰው እንዳይበዛ ተብሎ ነው ፒያሳ ያልኩሽ አንድ ቢሮ የተሰጠን። ወደ ውስጥ ግን መጥቶ መጎብኘት የተከለከለው አንደኛ አባቶች የመጀመሪያ ተጠቂ መሆናቸውን ግንዛቤ ውስጥ በማስገባት፣ ሁለተኛ ደግሞ ትንሽ ግቢውም የተጨናነቀ ስለሆነ አንዴ ቫይረሱ ከገባም ለመከላከልም ከዛ ውስጥ ለማስወጣትም ከባድ ስለሆነ የመጀመሪያ ከውጭ ሰው እንዳይገባ ነው። እኛ ጋርም እኔ አሁንም እወጣለሁ አንዳንድ ስራዎችን ለመስራት እዛ አረጋውያኖች ላይ መግባት አልችልም። እኔ ራሴ ወደ ውስጥ መግባት አልችልም። በስልክ ነው የምሰራው። ውስጥ ላይ የሚያስፈልጉ ነገሮች ሌላ ሰው ነው ይዞልኝ የሚመጣው። ከገባውም ሌላ የራሴ ቢሮ አለ፣ እዛ የምገባበት ቢሮ አረጋውያኖች የማይመጡበት አካባቢ ሌሎች የሚወጡ አሉ የተወሰኑ ሰራተኞች፣ እነሱም ወደ ውስጥ አይገቡም። ወደ አረጋውያን ተንከባካቢና የተወሰኑ የነሱ ነርሶች፣ የሳይካትሪስቶች ምናምን ዶክተሮች አሉ። ከእነሱ ጋር ነው የሚውሉት። ከውጭ መጥቶ ማንም ሰው እዛ ውስጥ መግባት አይችልም አረጋውያኖች ላይ። ከዛ ውጭ ደግሞ መታጠቢያዎች አሉ፣ የሳሙና ሳኒታይዘር፣ እነዚህ በየብሎኩ እያንዳንዱ ብሎክ ላይ የተወሰኑ እርዳታዎች አግኝተን የማስታጠቢያ ዘመናዊ የሚባሉ በእግር እየተረገጡ የሚሰሩ በየክላሱ አስቀምጥልላቸዋል። ሲንቀሳቀሱ የሚታጠቡበት ርጭትም በየጊዜው ይካሄዳል። የተወሰኑ ድርጅቶችን ጠይቀን በየሳምንቱ አስፋልቱም ሁሉም በቃ በአጠቃላይ ግቢው እየተረጨ ነው ያለው።
ምርመራስ ምናምን ተደርጎላቸው ያውቃል?
ምርመራ sample ተወስዷል። ወደ 200 ሰው sample ጤና ሚኒስትሮች ብዙ ጊዜ ይመጣሉ እኛ ጋር፣ 200 አካባቢ sample ተወስዷል። ምንም እንደሌለ ነው የተነገረን።
ሜሪ ጆይስ፣ እንዴት ነው እያደረጋችሁ ያላችሁ ጥንቃቄ?
እኛ እያደረግን ያለነው ሳኒታይዘር እንሰጣለን፣ በየቤቱ ሁሉ እናደርሳለን። በማዕከሉ ላይ በጣም ጥንቃቄ ያለ፣ ልክ እነሱም እንዳሉት ሌላ ሰው አይገባም፣ ስጦታውን ሰጥቶ ነው የሚሄደው። ነገር ግን በየቤቱ ለምናደርገው ግን ሳኒታይዘር እንሰጣለን፣ ሳሙና፣ ሶፍት፣ ሌላ የምግብ ዱቄት እንሰጣለን፣ መኮረኒ፣ ፓስታ የመሳሰሉ ነገሮችን ከግለሰቦች እያሰባሰብን እናዳርሳለን።
ይሄ ከማዕከሉ ውጭ ለሆኑት?
ለአዛውንቱም አዎ። ማዕከሉ ላይ በቅርቡ ደግሞ አሁን በደቡብ ብሔር ብሔረሰቦች ክልል የምግብ አቅርቦት ወደ 1.3 ሚሊዮን ብር የሚፈጅ ምግብ ተሰጥቶናል። እሱን ህብረተሰብ ውስጥ በጣም ለተቸገሩና ማዕከሉ ላይ ላሉ ድጋፍ እናደርጋለን። ይህንን እንሰራለን። ጥንቃቄው በጣም ማስኩ እንሰጣለን። የተወሰነ ጊዜ እናዳርሳለን። ቅስቀሳ አድርገን ከተለያዩ ቦታ የምናገኛቸው support ኦች አሉ። ያንን በየቤቱም ማዕከል ላይ ለሚጠቀሙትም እናደርሳለን።
የእኛ ጥንቃቄ እርግጥ ከነሱ የተለየ አይደለም። ቢሆንም ግን የእኛ ራሳቸውን አውቀው የሚታጠቡም ስላልሆነ የእኛ ተንከባካቢዎች ነርሶች ናቸው እያዞሩ በማስታጠቢያ ነው የሚያስታጥቡ ያሉት። ያው ዞሮ ዞሮ ቅድምም እንዳልኩት ወደ ውጭም የማይወጡ ስለሆነ፣ ሰውም እስካሁን ወደ ግቢ አልገባም ከመሆኑ አንጻር እያዞርን ነው እኛ የምናስታጥበው። አንደኛ አእምሮ ሲኖር ነው እንግዲህ ቧንቧ ከፍቶ ወይም ደግሞ በእጅ ረግጦ በእግር ረግጦ መታጠብ የሚቻለው። በዛ አይነት መልኩም ስላልሆነ እኛ እያዞርን ነው የምናስታጥባቸውና አይደለም እጅ መታጠብን አያውቁትም። ኮቪድ ቢጠየቁ የሚያውቁት ነገር የለም እነሱ። አይደለም ስለ ኮቪድ መምሸት መንጋትን አይለዩትም። ስለዚህ የኛ በዛ አይነት መልኩ ነው። ሰራተኞች ናቸው እንግዲህ ጥንቃቄውንም እያደረግንም ያለ ነው በዚህ መልኩ ነው።
አሁን በምን መንገድ ነው ሰዎች እየረዷቸው ያለው? እንደው ምናልባት የሚረዱ እንኳን ካሉ በምን መንገድ ነው፣ ሌሎች መርዳት የሚፈልጉ ካሉ እንዴት የትኛው መንገድ ነው መከተል የሚቻለው የሚለውን ለማወቅ እንዴት ነው ሰዎች እየመጡ እየረዷቸው ያሉ ካለ ማለት ነው?
አዎ፣ እስካሁን ባለው ያው ገፍቶ የሚመጡ አሉ። ሲቀጥልም ደግሞ እኛም ባሉበት እችን ነገር አዘጋጅተናል ካሉ ያችን ሄደን እንወስዳለን። በአካውንታችን አቅማቸው በፈቀደ በአካውንታችንም እያስገቡ የሚያግዙን አሉ። ይሄ ነው አሁን ላይ ያለው። አሁን ደግሞ በአጋጣሚ በዚህ አስቸጋሪ ወቅት ላይ እንደገናም ከተማ አስተዳደሩም እስካሁን ኪራይ ቤት ላይ ያለ ነውና ቦታ ሰጥቶን ለዛ ቦታም ግንባታ የሚሆን ነገር ኢትዮ ቴሌኮም የ SMS 6860 ብሎ ነፃ ሰው አንድ ብርም ቢሆን ማገዝ እንዲችል ለማድረግ ያንን ኢትዮ ቴሌኮም አድርጎልናል። በዚህ አጋጣሚ ለማመስገን እፈልጋለሁ። እንግዲህ ከዚህ ጀምሮ አቅሙ በፈቀደ ሰው አንድ ብሩም ቢሆን በ SMS እና እንግዲህ በአካውንታችንም ቢያስገቡ፣ ሲቀጥልም የገዛዙት ነገር ካለም ማምጣት ቢችሉም በር ላይ ስጦታ እንቀበላለን። ከዛ በዘለለ ደግሞ ካልቻሉ ደግሞ መተንም እንቀበላለን።
ሰው ያው ይረዳል። እኛ በየቤቱም በየ company ውም ሄደን ቅስቀሳ እናደርጋለን። Door to door እንዞራለን። Still አላቋረጥንም። ስለዚህ ያለውን ገዝቶ እንዲሰጠን ሁሉ እናደርጋለን። በገንዘብም ድጋፍ እንዲያደርግ ማህበራቶች አሉ፣ ይሄ እንዲያደርጉ። ሌላው ተጽዕኖ ፈጣሪ ሰዎችን እንጠቀማለን። ለምሳሌ እንደ ሀምለሰት ሙጬ አይነት፣ አርቲስት ሀምለሰት በጣም ትልቅ ስራ ነው የሰራችው። እስከ 800,000 ብር ነው በፌስቡክ ላይ raise ያደረገችልን እና እንዲህ አይነት ተጽዕኖ ፈጣሪዎች እንዲሰሩልን እናደርጋለን። የኛ አምባሳደሮች፣ አርቲስቶችም ሞዴሎችም ቅስቀሳ ያደርጋሉ እና ይህንን ቀስቅሰው የገዙትን ስራ ይዘው ይመጣሉ። ሳኒታይዘር፣ ዱቄቱንም፣ ፓስታ፣ መኮረኒ ሱቆች ሁሉ እንዞራለን እና ይሄንን ቀላል አይደለም። አንድ ሳሙና ማግኘት፣ ዛሬ አንድ ሳሙና እኮ 16 ብር ነው፣ ከየትም ሊመጣ አይችልም እና ይሄንን ነገር እናደርጋለን። መንግስትንም እንጠይቃለን። አዋሳ ላይ አሁን በጋራ እንስራ ብለን መንግስትን የጠየቅናቸው ነገሮች አሉ። ከከንቲባው ጽሕፈት ቤት ጋር ሆነን Even ባጀት እንዲተከል ሁሉ እዛ አሁን ሰኔ ስለደረሰ ይሄን ነገር እንዲያደርጉልን እየጠየቀን ነው ያለ ነው። ለእንደመናገር ችግሩ በጣም አስከፊ ነው። ሁሉም ሰው ቆም ብሎ ቢያይና እንዲህ አይነት ማዕከላቶች በጣም support ማድረግ ያለባቸው ይመስለኛል። ህብረተሰቡን ብቻ አይደለም፣ እኔ በእውነት እኔ መደረግ አለበት የምለው ባጀት መተከል አለበት። ባጀት አሁን ለጌርጌሴኖንም ለመቄዶንያም እንደኛ አይነት ላሉ ድርጅቶች ብዙዎች አሉ፣ ጥሩ ጥሩ ስራ የሚሰሩ፣ እውነት ለመናገር መስዋዕትነት ተከፍሎ ነው የሚሰራው። ህይወትን ነው። በተለይ እኛ community ውስጥ ሄደን ነው የምንሰራው። እንደነ ጌርጌሴኖን ሲሆን እንደ መቄዶንያ አይነት የምታየው ደግሞ ጭራሽ መስዋዕትነት ተከፍሎ ለሚሰራው ደግሞ አሁን ሌላ ሀገር እንደሚደረገው ባጀት ተተክሎ ቢሆን ኖሮ ቋሚ ገቢ ያላቸው። ሌላ ደግሞ አሉ፣ አሁን ብዙ ከቢዝነስ የተወረሱ ህንፃዎች አሉ፣ ቦታዎች አሉ፣ ቤቶች አሉ። ለእንዲህ አይነት ድርጅቶች ገቢ ማስገኛ ቢሰጥ እኮ ዛሬ እንዲህ ሰው ፊት እየሄድሽ የሰው ፊት እየገረፈሽ አትሰሪም። እና ይሄንን መንግስት ቢያይና እንደ አንዱ ጋር እስቲ ገቢ ማስገኛ ይሄን ተረከቡና የሰውን ፊት አይግረፋችሁ ብሎ፣ ምክንያቱም ዜጋ ነው እየረዱ ያሉት። ይሄ እኮ መንግስት መስራት ያለበትን ነው። ዛሬ አእምሮ ህመምተኛን ወስዶ መንከባከብ ማለት ምን ያህል ከባድ እንደሆነ ሁላችንም እናውቀዋለን፣ እናደርገዋለን ወይ? ስለዚህ የመንግስትን ትልቅ ሸክም የተሸከሙ institution ኦችን መንግስት support ማድረግ አለበት። ችግራችሁ ምንድን ነው? ወገን ነው የምትረዱት ተብሎ ሚዲያው በጣም እዚህ ላይ ቢሰራ፣ ገንዘብ ይዞ እኮ ለማን ልስጥ ያለ ሰው አለ። አንዱን ሚዲያ ሲከፍት ሊያይ ይችላል። እና ሁሉም ሚዲያ ላይ የዚህ የዜጋ ችግር በተለይ ከኮሮና ጋር ተያይዞ እኔ በጣም መወራት ያለበት ይመስለኛል። እና ዛሬ እኮ ልጆች የምላብላ ብላ እኮ እናት ጓሮ ሄዳ ራሷ የምታጠፋበት ዘመን ደርሰናል። ሰምተናል እኮ አንድ ሁለት እናቶች ራሳቸውን አጥፍተዋል። ስለዚህ ቀና መተባበርን ነው የሚጠይቀውና ይሄ ስለማይደረግ ነው አሁን ለችግር የተጋለጥ ነው። ይሄ ችግሩ በጣም መታየት አለበትና በጣም ከባድ ችግር ከፊት ለፊት የሚጠብቀን ይመስለኛል።
የኛም ኢትዮ ቴሌኮም በዚህ አጋጣሚ ላመስግን። እንግዲህ ከአመታት ተቆጥሯል። እኛ እየሰራን ያለው ከኢትዮ ቴሌኮም ጋር ሶስት ቁጥሮች ነው ያሉት እኛ ጋር። ከእነሱ ውስጥ አንዱ 1 ብር፣ በቀን 1 ብር፣ ማንም ሰው በቃ ከታች ከሊስትሮ ጀምሮ ባለሀብት ድረስ የማይቸገሩበት 1 ብር ነው በቀን፣ በወር 26 ብር የምናግዝበት መንገድ ነው። 8161 ላይ OK ብሎ text ማድረግ ነው። ይሄንኛው እንግዲህ ቤቱ ቁጭ ብሎ ማንም ሰው ቤቱ ቁጭ ብሎ ማድረግ የሚችለው ነው። ግቢው ድረስ መምጣት ሳይጠበቅበት ቤቱ ቁጭ ብሎ 1 ብር ለመቄዶንያ ማገዝ ይችላል። ይህም OK ብሎ text ማድረግ ነው 8161 ላይ። አጭር ነች፣ የምትያዝ ቁጥር ነች። ሌላውን እንግዲህ ቀጣይ የምንሰራባቸው እንደ 8050፣ 8151 ላይ ቀጣይ የምንመጣባቸው አሉ የምንሰራባቸው። ምክንያቱም ብዙ ሰው ቤት ነው ያለው፣ አሁን መጥቶም እንዳያግዝ ጉብኝትም የተከለከለበት ስለሆነ ብዙ ሰው ለጉብኝት ነው የሚመጣው። እንግዲህ እንደምታውቂው እንደዚህ አይነት ድርጅቶች ላይ መጥቶ ለማገዝ ብቻ አይመጣም። ብዙ ሰው መጥቶ ጎብኝቶ አባቶችን አይቶ ተመርቆ ሲሄድ ብዙ ሰው ደስ ይለዋል። እሱ ነገር ስለቆመ ብዙ ሰው አይመጣም። አሁን እኛ ጋር እሁድና ቅዳሜ እኛ አስጎብኚዎች በጎ ፈቃደኞች ከውጭ በጣም ብዙ አመጠን ነበር እንጂ እኛ ጋር ወደ 10 አስጎብኚ አለ፣ አይበቃም። እሱ ራሱ በጣም ወረፋ የነበረበት፣ እያንዳንዱ ሊጎበኝ የሚመጣ ሰው ቁሳቁሶችን እነ ሳሙና፣ ላርጎ፣ ዳይፐር፣ የሕክምና ቁሳቁሶች፣ ጁስ፣ ወተት ይዞ በጣም ብዙ ሰው በቃ ቁጥር የሌለው ሰው። የቅዳሜና እሁድ store ኡ በጣም ሰፊ ነው፣ ይሞላ ነበር። ሰኞ ነበር የሚወጣው store ኡ ሞልቶ። አሁን እሱን ነገር ብታይ በጣም ዜሮ ነው፣ በቃ የለም። ምንም ሰው ስለማይመጣ ዜሮ ነው። ሌላው account አለን። በስልክ ቁጥሮቻችን አሁን ብዙ ጊዜ ከዚህ በፊትም ዋልታ ላይ በታስታውሽ ከሆነ ከሳምንት በፊት አንድ አባት መጥተው አንድ መልእክት አስተላልፈው ነበርና ከዛ በኋላ የተወሰነ ለውጥ እንደውም አለ። እንደዚህ ምሳ የሚያበሉ ሰዎች ብር ሰጠው ምሳ እንዲበላላቸው እነዚህ ሙት ዓመት፣ ስለዚህ መጥቶ ብር ከፍሎ ምሳ ማብላት ይቻላል። እኛ ጋር በአንድ ሰው 50 ብር ነው የሚከፈለው ለድግስ ሲሆን እሱን ከፍሎ ምሳ እያንዳንዱ በየክላሳቸው ነው አሁን እየበሉ ያለው፣ አዳራሾች ስለተዘጉ እኛ ሰርተን ወይም ሰውም ሰርቶ ቢያመጣ ምግብ ማብላት አልተከለከለም፣ ጉብኝት ነው የተከለከለው። ስለዚህ የሚደግስበትን ብሩን ቢሰጥን ለኛ ደግሰን ማብላት እንችላለን። ስልክ ቁጥሮች አሉ። በተመሳሳይ ስልኮች ናቸው የኛ ብዙ ጊዜ 44 40 09 70 77 47፣ በእነዚህ ስልኮች እየደወለ አካውንቶችንም መጠየቅ ይቻላል። እንደዚህ ድግሶችንም እንዴት እንደሆነ information መጠየቅ የሚችልበት ስልኮች ናቸው እነዚህ። የአረጋውያን ወጪ እንግዲህ እንደሚታወቀው በጣም የሚገርምሽ በትንሹ ነው የሚባዛው። አሁን 300 ወይዘሮ ዘቢደርም 360 መሰለኝ የህፃናት ወጪ ቅድም የተባለው፣ እሱ አሁን የምታወጪው ወጪና እንደዚህ በድርጅት መልኩ ስለሚወጣ ነው እንጂ ብዙ ነው የምታወጪው፣ ከዛም በላይ ነው የምታወጪው። እና እኛ ጋም 650 ብር ነው የሚባለው የሕክምናው፣ የምግቡን፣ የዳይፐሩን ስታስቢው ግን ከዛም በላይ ነው የምታወጪው። እንደዛ ታስበውን እየወጣ ያለው ከዚህ በፊት ሰው የሰው እገዛ በጣም ብዙ ስለነበረ ብዙ ወጪ አናወጣም ነበር። ከ3 ሚሊዮን ምናምን ወጥን አናውቅም። አሁን የሁለት ወር በወር የምናወጣው አሁን የአንድ ወር ብቻ 4.9 ነው።
በወር ማለት ነው።
የዚህ ወር ያለፈው ወር አሁን ያወጣ ነው። ከፋይናንስ ሁሉን የዳይፐር፣ የሕክምና፣ የምግብ ሆኖ 4.99 ነው። እንግዲህ 2000 ከ2000 አልፈዋል። በእርግጥ ባለፈው 300 ሰው ስለተነሳ ከመጋቢት 4 በፊት የተነሱ 300 ሰዎች ነበሩ አረጋውያኖች። አሁን ቀጣይም እነዚህ 2000 ሰዎች ሲነሱ በእጥፍ ነው እንግዲህ ወጪ የምትጨምሪው፣ ወደ 10 ሚሊዮን ብር ሊገባ ነው። በዛ ላይ የተጀመረ ህንጻ አለ። የተጀመረ ህንጻ እንግዲህ በ1.2 ቢሊዮን ነበር የሚፈጀው። Already ሰራተኞች የተወሰኑ ሰራተኞችን የቀለብና ደሞዛቸው ተሰጥቶ ተቀንሶ በተወሰነ ሰራተኛ ነው እየተሰራ ያለው አሁን። እሱም እስካሁን እንደቀጠለ ነው። እንግዲህ ወረርሽኙ ህንጻ ላይ ይቁም እስከተባለ ድረስ እንሰራለን እኛ እስከዛ። የእሱም በወር 10 ሚሊዮን ብር ነው እንግዲህ እንዳይቆም ለማድረግ ብቻ 10 ሚሊዮን ብር ነው የሚያስፈልገው።
በአካውንታችን ፌስቡክ ላይም ገብተው website ላይም ገብተው አካውንታችን አለ፣ በዛ ማገዝ ይቻላል። ሲቀጥልም እንደተባለው አሁንም እስካሁን ባለው ነገር ሰው ሙት ዓመቶችን እንደዚሁ ማህበር ቀርቷል በየሰፈሩ በየቤቱና ያንን እንድንመግብ እንድንደግስ ገንዘብ እያስገባ ነው። ያ ነገር አሁንም በፊት ላይ ቆሞ መመገብ ነው ይዘው አዘጋጅተው አምጥተው ነው እያደረጉ የነበሩት። ያ ነገር ቢቆምም ገንዘብ በአካውንታችን በማስገባት ቀኑን አስታውሰው አስመዝግበው እንድናዘጋጅና እንድንደግስ ማድረግ ይቻላል። አሁን በዛ መልኩ የተወሰኑ ሰዎች እያደረጉ ነው። አሁንም ያ ነገር ይቀጥላል ማለት ነው። ከዛ ባለፈ ያው እቺ አጭር ቁጥር 68 60 ላይ OK ብለው 1 ብር ማገዝ ይቻላል እና በዚህ መልኩ ነው። ከዛም በዘለለ ባሉበትም ስጦታቸውን ካዘጋጁ እየመጣን መውሰድ እንችላለን። እንግዲህ
ምናልባት ምን ያህል ሰዎች ነው ያሉት ግን እናንተ ጋር አሁን?
አሁን ላይ 150 እያነሳን ያለናቸው አሉ። 322 ደግሞ በማዕከሉ እየተረዱ ያሉ፣ ማቆያ ላይ 150 ሰው አለን ማለት ነው። እንግዲህ አሁን እስከ አርብ ድረስ 150 ሰው እናደርሳለን። ስለዚህ አንድ ላይ እንግዲህ ከ500 በላይ ሊሆን ነው ማለት ነው።
እናንተስ ምን ያህል ሰዎች ነው እየደገፋችሁ ያላችሁት? ሜሪ ጆይ?
የኛ ሁለት አይነት ፕሮግራም ነው ያለን። አንደኛው ኢትዮጵያውያን ለኢትዮጵያውያን የሚለው ፕሮግራም ልክ አሁን እነሱ እንደሚሰሩት አይነት የምንሰራው ነው። ሁለተኛው ደግሞ ከ donor ከውጭ እርዳታ የምናገኘው ፕሮግራሞች አሉን። ለምሳሌ ከዩኤስአይዲ ጋር የምንሰራው ስራ አለ። ወደ 33 ሺህ ህጻናቶችን ነው USAID support የሚያደርገው። ከአጋር ድርጅቶች ጋር ከቃለ ሕይወት ቤተክርስቲያንና ከፕሮጃይኒስት ጋር ሆነን በዩኤስአይዲ ድጋፍ የምንሰራው አለ። ሌላው ደግሞ ከ UNFPA ጋር የምንሰራው ወጣቶች ላይ የምንሰራው ስራ አለ። የሕክምና ማዕከላችን የሚሰራው አለ። በአጠቃላይ የኛ ስታዩ በጣም ሰፊ ነው። ወደ 44 ሺህ ህጻናቶች አሉ። ቤት ለቤት ሄደን የምንረዳውና ማዕከሉ ድረስ የሚመጥተው የሚረዱ እስከ 5000 የሚሆኑ አዛውንቶችና ህጻናት at home care level የምንሰራው ስራ አለ። ግን ያው ይሄን ስራ የምንሰራው በ4000 የሚሆኑ በጎ ፈቃደኞች አሉ በ10ሩ ከተማ ላይ እና ትንሽ ሰፋ ይላል። በጤናውም በትምህርቱም በገቢ ማስገኛው ላይም የምንሰራው ስራ አለ። የኛ ስራ ትንሽ ሰፋ ይላል። የጋራ ስራ ቢሆን መንግስት፣ መንግስታዊ ያልሆኑ ድርጅቶች፣ ማህበራቶች እንደው በጣም የጋራ ስራ ብንሰራ ብንናበብ በጣም ጥሩ ነው። ለምን ብክነት እንዳይኖር። አሁን እኛ ጋር የሚረዱ ሰዎች አሉ፣ አይደብቁንም። እከሌ ጠራን፣ ወጣቶች ሰጡን፣ እከሌ እንዲያደረገ ይላልና ቤት ውስጥ ያሉ ምንም የማያገኙ አሉ፣ ወጥተው እንኳን መለመን የማይችሉ institution ኖች አሁን ልክ እንደሰማሽው እንደነ ጌርጌስ አይነት ብዙ አእምሮ በሽተኞች አሉ እንደ መቄዶንያ እና መረዳት exactly መረዳት ያለባቸውን ሰዎች በደንብ ያለፍን ይመስለኛል ብዙ information ስላለን። እና አሁን ለምሳሌ መንግስት የምግብ ባንክ አቋቁሟል። በብሔራዊ ደረጃ፣ በክልል ደረጃ፣ በከተማ ደረጃ እየተቋቋመ ነው። ብዙ ሀብት እየተሰባሰበ ነውና ለነማን ነው የሚሰጠው የሚለውን መናበብ ቢኖር በጣም በጣም ጥሩ ነው።
እዚህ ድረስ መጥታችሁ ሀሳባችሁን ስላካፈላችሁን፣ እንደናንተ አይነት ሌሎች ድርጅቶችም አሉና ተመሳሳይ ችግር ስላጋጠማቸው ነው እናንተን ብቻ መርጠን ያመጣነው እንዳልሆነ ተመልካቾችም ይገባቸዋል። ሌሎችም ግን በርካታ ድርጅቶች አሉና በጣም አመሰግናለሁ። ተመልካቾቻችን፣ የዛሬው ፕሮግራማችን በዚህ ተጠናቋል። የኮሮና ቫይረስ በሀገር አቀፍ ደረጃ መከሰቱን ተከትሎ ሀገር በቀል የእርዳታ ድርጅቶች ምን ይመስላሉ ስንል ነበር ውይይት ያደረግነው። ስለነበረን ቆይታ እናመሰግናለን። መልካም ጊዜ።